በዚህ ነገር ውስጥ አላህ መላእክትን አውርዶ የሙእሚኖችን ቁጥር አብዝቶ ለሙሽሪኮች አሳይቶ ፍርሃት በልቦቻቸው ውስጥ ነዝቶባቸው ሙእሚኖችን ለድል ማብቃቱ ድልን ማቀዳጀቱ ውስጥ ለዒብረተን ምክር አስተውሎት አለ። ሊኡሊል አብሳር፣ ሊኡሊል አብሳር ማለት ለልቦና ባልተቤቶች ማለት ነው። ለአስሓቢል በሳኢር። ከዛን አላህ ምን ይላል? ዙይና ሊናሲ ለሰዎች መልካም ሆኖ ታያቸው፣ ተጌጠላቸው፣ ተዋበላቸው። ሑቡ ሸሃዋቲ ቁሳዊ ዓለማዊ የሆኑ ፍላጎቶችን ማፍቀር ሑቡ ሸሃዋት አለ። ስሜትን መውደድ ማለት ነው። ሚነ ኒሳ ከሴቶች ብዙ ሰዎች በሴት ፈተና ይወድቃሉ። የስራዕነ ዘሉቢ ሐታ ላ ሐራከ ቢሂ ወሁነ አድዓፉ ኸልቂላሂ ኢንሳና። የስራዕነ ዘሉቢ ጎበዝ የሚባለውን ያፈርጡታል። ሐታ ላ ሐራከ ቢሂ መንቀሳቀስ እስከማይችል ያደርሱታል። ወሁነ አድዓፉ ኸልቂላሂ ኢንሳና በጥንካሬ በኩል በጣም ደካሞች ናቸው። የቁሉ ላሁ ጀለ ወተዓላ ወኹሊቀ ልኢንሳኑ ደዒፋ የሰው ልጅ ደካማ ሆኖ ተፈጠረ። ላ የስቢሩ አን ኒሳ አሉ። ማንም ወንድ ጎበዝ የሚባል ለዚህ ነው እኮ ያ ማዕሸረ ሸባብ መን ስተጣ ሚንኩም ልባአ ፈልየተዘወጅ። ይሄ ብቻ ነው መገላገያው ማለት ነው። አለበለዛ ብጥብጥ ነው የሚለው ሀያቱ የሚታለፍ ፈተና አይደለም። ለዚህ ሀከዛ እዚህ ብዙ ሸረህ ማብዛት አልፈልግም፣ ግን አንድ ነገር ልንገራችሁና ናቢገቱ ዘይባኒ ይባላል። ምን አለ? ሰቀጠ ነሲፉ ወለም ቱሪድ ኢስቃጠሁ። ነሲፍ ማለት ما تغطي به المرأة وجهها ነው። ፊቷን ሴት ልጅ የምሸፍንበት ነው። ሰቀጠ ነሲፉ ኒቃቡ ከፊቷ ወደቀ። ولم ترد إسقاطه እሱን መጣል ፈልገው አይደለም። ወተቀትና ፈተናወለትሁ ወተቀትና ቢልየዲ እሱን ኒቃቡን አንስታ በእጇ ተከላከለችን እንዳናያት አለ። እሱ ፊቷን ትቶ እጇን ያደንቅ ጀመረ። አያችሁ ሀከዛ ተወው ፊቷንና ወተቀጥና ቢልየዲ አለ ቢሙኸደብ ረኽሲን ከአነ በናነሁ ዐነሙን ሚነ ለጣፈቲ ዩዕቀዲ አለ። ቢሙኸደብን በሒና የተኳለ አለ። እንዴት እንደሚያይ ወንድ ልጅ ይሄን አስተውሉ እና ለሴቶችም ትምህርት እንዲሆን ነው፣ እጃችሁንም ሸፍኑ ለማለት ነው። ቢሙኸደብን ሒና በተቀባለ ረኽሲን አለ በጣም ለስላሳ በሆነ አለ ከአነ በናነሁ ጣቶቿ አነሙን አለ። አነም ማለት የዛፍ ነው፣ ቅርንጫፎች ያሉ በጣም ለስላሳ ቅርንጫፍ ያለው ዛፍ ነው፣ አነም ይባላል። ሚነ ለጣፈቲ በጣም ለስላሳ ከመሆኑ የተነሳ ይወቀዲ ሊቋጠር የደረሰ ይመስላል አለ። ላ ሐውለ ወላ ቁወተ ኢላ ሀከዛ ሻዒሮቹ ስንትና ስንት ማለት ነው። አሁን እዚህ መድረክ ላይ ማናወራው ስንትና ስንት ሽዕር ታፍዟል። ደረሳው የሚያፍዘው ደግሞ ይሄንን ነው። እና መገላገያው አዘዋጅ ዙይነ ሊናስ ሑቡ ሸሃዋቲ ሚነ ኒሳእ ያለ ወልበኒን ልጆችም እንደዚሁ ፈተና ናቸው። የአይን ማረፊያ በልጆች አለ። ወልቀናጢር ልሙቀንጠረቲ ከሚጠራቀም ድልብ ማለት ነው። አልአምዋሉ ልከሲራ ማለት ነው። ቀናጢር ማለት የሚጫን ወርቅ እንደዚህ አለ ቀንጠራ ይባላል። እና ወልቀናጢር ልሙቀንጠራ ኤ ሙጀማዓ ማለት ነው። ከሚከማች ገንዘብም ሚን الذهب والفضة من الذهب ከወርቅ والفضة ከብር ተጠራቅሞ ሲያየው ያ ያሸንፈዋል። والخيل المسومة ሙዓለማ ማለት ነው። ሙሰወማ ማለት የተበጃጁ የተሸላለሙ ፈረሶች።
ብዙ ጊዜ አይታችሁ ከሆነ በገጠር የሰርግ ማለት ነው ፈረሶች የሚደረግባቸው እንትን አለ፣ ጌጥ አለ፣ በክር የተለያየ ጌጥ እንደዛ ተደርጎ ሙሰወማ ማለት ሙዓለማ ማለት ነውና ዓለም የተደረገበት ወልኸይል ሙሰወማ የተጌጡ ጌጥ የተቀመጠባቸው ፈረሶች። ይሄ ደግሞ በሌላ ይፈሰራል። አሁን የተለያየ ሞዴል ባላቸው መኪኖች ማለት ነው። ያኔ ወልኸይል ሙሰወማ ነው። አሁን ደግሞ ኸይል ሳይሆን ይቆጥርልሃል ሞዴሉን ማለት ነው። ወልአንዓሚ ከእንስሳትም፣ ወልሐርስ ከእርሻም ማለት ነው። ኸይር ወልአንዓም ከእንስሳት አለ። አንድ ገበሬ ነው። ገበሬ ከብቶቹን በጣም ይወዳል፣ እጅግ ነው የሚወደው እና ታሞ ገርገራ ላይ ሆኖ ከብቶቹ ይላል። ላኢላሃ ኢለላህ ላኢላሃ ኢለላህ ይላሉ ሰዎች። ከብቶቹ ይላል እሱ፣ አልገቡም በረት እያለ ነው እሱ። ይሄው ነው ከብቶቹ ብሎ ሊሞት ሆነ። አረ ሸኽ ምን ይሻላል፣ ይሄ ሰው እኮ በእንዲህ መልኩ ሊያልፍ ነው ሲባል እሳቸው በዘዴ ጠጋሉና ከብቶቹንማ ጅብ በላቸው ጭርስ አረጋቸው ሲል ኢና ሊላሂ ወኢና ኢለይሂ ራጂዑን ዘጋ። ኸላስ አይሻልም እንዴ? ወልአንዓሚ ከእንስሳትም ወልሐርስ ዛሊከ ይህ መታዑል ሐያት ዱንያ የቅርቢቷ ህይወት መጣቀሚያ ነው። ወላሁ ዒንደሁ አላህ እሱ ዘንድ አለው ሑስኑል መአብ መልካም መመለሻ። ቁል ብለህ በላቸው አኡነቢኡኩም ቢኸይር ሚን ዛሊኩም አኡነቢኡኩም አልነግራችሁምን ልንገራችሁን ቢኸይር ሚን ዛሊኩም ከዚያችሁ የተሻለ የሆነን ሊለዚነ ተቀው ዒንደ ረቢሂም ለነኛ ጥንቁቅ ለሆኑት ጌታቸውን ለፈሩት ጌታቸው ዘንድ ጀናቱን የአትክልት ስፍራ አለላቸው። ተጅሪ ሚን ተሕቲሃ አልአንሃሩ ከስሮቿ ወንዞች ጅረቶች የሚፈሱባቸው ኻሊዲነ ፊሃ ኻሊዲነ ፊሃ በውስጧ ዘውታሪዎች ሲሆኑ ይኖራሉ። ወአዝዋጁ ሙጠኸረቱን እዛ ውስጥም ንጹህ የሆኑ የነጹ ሙጠሐራ ማለት አላህ ሲፈጥራቸው ያነጻቸው ጥንዶች አሉ። ሴቶች ሁሉ እዛ የወር አበባ ኒፋስም ሌላም ምንም ቆሻሻ ነገር የለም። የሚበላው የሚጠጣው ግሳት ነው የሚሆነው። ግሳቱ ደግሞ ከሚስክ ሽቶ በላይ የጣፈጠ መዓዛ አለው። ሽንት የለ፣ ሌላው የለ፣ ምንም ቆሻሻ የሚባል ነገር የለም በጀነት ሰዎች ማለት ነው። ለዚህ ወአዝዋጁ ሙጠኸራ ወሪድዋኑ ሚነላህ ከአላህ የሆነ ውዴታም አለላቸው። ወላሁ በሲሩን ቢልዒባድ አላህ ባሮቹን ተመልካች ነው አለ። ከዛም እነማን ናቸው እነኚህ አህሉል ጀና